አቶ ጌታቸው ረዳ እነ ደብረ ጽዮን ገብረ ሚካኤል በጠሩት ስብሰባ ላይ አልሳተፍም አሉ። ጠቅላይ ሚኒስትር አብይ አህመድ የስልጣን ሹምሽር አድርገዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂን ከስልጣን ለማንሳት የኤርትራ ተቃዋሚዎች ጥምረት መስርተዋል። ከትግራይ ክልል በኩል ጠንካራ መግለጫ ወጥቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። አቶ ጌታቸው ረዳ እነ ደብረ ጽዮን ገብረ ሚካኤል በጠሩት ስብሰባ ላይ አልሳተፍም አሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ዛሬ አርብ ነሐሴ 3 ቀን 2016 ዓ.ም ለህወሓት ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤልና ለድርጅቱ የማዕከላዊ ቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ በጻፉት ደብዳቤ በጉባኤው አልሳተፍም ብለዋል። ፕሬዝዳንቱ በደብዳቤያቸው የድርጅቱን ከፍተኛ አመራሮች ውሳኔ በጣሰው ጉባኤና የምዝገባ ሂደት ጉዳይ እንደማይሳተፉ በመግለጽ ህወሓት መዳን የሚችለው አባላቱና አመራሩ በሚያካሂዱት ጤናማ እንቅስቃሴ ነው ሲሉም አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ የተለያዩ ሹምሽሮችን አድርገዋል። ብሩክ ታዬ ከኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተርነት ተነስተው በምትካቸው ሀና ተርቁ ተሹመዋል። ብሩክ የኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያን በዋና ስራ አስፈጻሚነት እንዲመሩ እንደተሾሙም ተነግሯል። ብሩክ የተሾሙት ላለፉት 2 ዓመታት የኢትዮጵያ ኢንቨስትመንት ሆልዲንግስ ኩባንያን የመሩትን አብዱራህማን ጣሂርን በመተካት ነው። ጠቅላይ ሚኒስትር አብይ አህመድ ከሰጧቸው ሹመቶች መካከልም ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር እንዲሆኑ አድርገዋል። አቶ አብዱራህማን ኢድ ጣሂርንና ወይዘሮ መስከረም ደበበን በገቢዎች ሚኒስቴር ሚኒስትር ዴታ፣ አቶ ተስፋዬ ይገዙና አቶ አብዱራህማን አብደላ በመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ዴታ፣ ዶክተር ቢቂላ ሁሪሶን በሚኒስትር ማዕረግ በዴሞክራሲያዊ ስርዓት ግንባታ ማስተባበሪያ ማዕከል እንዲሆኑ ሾመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማን በመመስረትና ለ5 ዓመታት የኢዜማ ዋና ጸሐፊ በመሆን ማገልገላቸውን የገለጹት አቶ አበበ አካሉ በገዛ ፈቃዳቸው ከፓርቲው መልቀቃቸውን ይፋ አድርገዋል። እያደር በሚስተዋለው የፓርቲው አቋምና አጠቃላይ እንቅስቃሴ ውስጥ በኃላፊነትም ሆነ በአባልነት መቀጠል አልፈልግም ሲሉ ገልጸዋል። በዚህም ከሐምሌ 30 ቀን 2016 ዓ.ም ጀምሮ ከፓርቲው ለቅቄያለሁ ሲሉም ገልጸዋል። በሌላ በኩል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ማለትም ኢህአፓን በዋና ጸሐፊነት ያገለገሉት ደስታ ጥላሁንም በተመሳሳይ ከፓርቲው መልቀቃቸውን አሳውቀዋል። ላለፉት 3 ዓመታት ከአባልነት አንስቶም እስከ ስራ አስፈጻሚ ድረስ ማገልገላቸውንም ገልጸው ድርጅቱን ሊያዘምኑና ዘመኑን የሚመጥን ቁመና እንዲኖረው ለማስቻል የተለያዩ ሀሳቦችን ብሰነዝርም አባላቱ ከቁም ነገር ወስደው ተግባራዊ ማድረግ አልቻሉም በሚል ከፓርቲው መልቀቃቸውንም ገልጸዋል። የትግራይ ክልል ጸጥታ አካላት ከፍተኛ አመራሮች የትግራይን ሕዝብ ደህንነት አደጋ ላይ የሚጥል ማናቸውንም እንቅስቃሴ እንደማይታገሱ ባወጡት የጋራ መግለጫ አስታውቀዋል። አመራሮቹ በክልሉ የሕግ የበላይነት እንዲሰፍን፣ በክልሉ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ፣ የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን፣ ተፈናቃዮች ወደ ቀያቸው እንዲመለሱና የትግራይ የግዛት አንድነት እንዲረጋገጥ እንደሚሰሩ ማረጋገጣቸውንም በመግለጫቸው አመልክተዋል። የክልሉ የጸጥታ አካላት አመራሮች መግለጫውን ያወጡት በህወሓት አመራሮች መካከል የተፈጠሩ ሽኩቻዎችና ክፍፍሎች በተካረሩበት ወቅት ላይ ነው። ሳትታገት ታግቻለሁ በማለት ከጓደኛዋ ጋር በማበር ከወላጅ እናቷ 300 ሺህ ብር የጠየቀችው ግለሰብ ከነተባባሪዋ በቁጥጥር ስር መዋሉ ተሰምቷል። በሰሜን ሸዋ ዞን አንጾኪያ ገንዛ ወረዳ ነዋሪ የሆነችው የ28 ዓመት ወጣት መሰረት ባህሩ አዲስ ከያዘችው የፍቅር ጓደኛዋ ጋር ለመኖር ጓደኛዋ ከሆነችው ከ18 ዓመት ልጅ ጋር በመጥፋት በታጣቂዎች ታግቻለሁ በሚል ገንዘብ ለመቀበል ሲሞክሩ በቁጥጥር ስር መዋላቸው ተገልጿል። መስከረም ባህሩ የተባለችው ግለሰብ ከቀድሞ ትዳሯ ሁለት ልጆች አፍርታ የነበረ ቢሆንም ከባለቤቷ ጋር ፍቺ ፈጽማ አንድ ልጅ እርሷ ጋር፣ ሌላኛው ልጇ ደግሞ አባቱ ጋር እንዲሆኑ በፍርድ ቤት ወስኖ ተለያይተው እንደምትኖር ፖሊስ ገልጿል። ግለሰቧ ትዳሯን ከፈታች በኋላ ከሌላ ሰው ጋር በመተዋወቅ በጓደኝነት አብሯት ይኖር የነበረ ቢሆንም ለስራ ተለይቷት ወደ ፍቼ ከተማ በመሄዱ አብራው እንድትኖር ባቀረበላት ጥያቄ መሰረት ወደ ፍቼ ለመሄድ ተስማማለች። በዚህም የተከራየችበት ቤት ትኖር ከነበረችው ሮዛ መሐመድ የተባለች የ18 ዓመት ልጅ ጋር አብረው ወደ ፍቼ ከተማ ለመሄድና ለመስራት በመስማማት ጠፍተው ወደ ፍቼ ከተማ እንደሄዱም ፖሊስ አረጋግጧል። ሐምሌ 17 ቀን 2016 ዓ.ም ፍቼ ከተማ እንደደረሱ የመሰረት ፍቅረኛ ብር ስለሌለኝ ደሞዝ እስከሚደርስና ቤት እስከምንከራይላችሁ ድረስ ሆቴል ቆዩ የሚል ምላሽ ይሰጣቸዋል። በዚህም ሆቴል ውስጥ ሆነው የሮዛ እናት አረብ ሀገር እየተመላለሰች የምትነግድና ብር ያላት በመሆኑ ሮዛ በታጣቂ ኃይሎች እንደታገተች፣ ለዛም 300 ሺህ ብር እንድትከፍልና በቅድሚያ ለመደራደሪያ ደግሞ 40 ሺህ ብር እንድትልክ መጠየቋን በመንገር የመሰረትን የባንክ ቁጥር በመላክ ለማጭበርበር እንደሞከሩም ፖሊስ ገልጿል። የሮዛ እናት በመደናገጥ ብሩን ለመላክ እየተዘጋጀች ባለችበት ሰዓት የፍቼ ፖሊስ በሆቴሎች ዙሪያ እያደረገ በነበረው ቁጥጥር ስራ ለ15 ቀናት ሆቴል ውስጥ እንደቆዩና በታጣቂ ኃይሎች ታግተናል በሚል በተደጋጋሚ ስልክ እየደወሉ መሆኑን ከአስተናጋጆቹ በደረሰው መረጃ መሰረት በቁጥጥር ስር አውሏቸዋል። ፖሊስም በምርመራ ወቅት ጠፍቶ ስለመጡ ገንዘብ የሚልክላቸው ባለመኖሩ ታግቻለሁ ብለው ገንዘብ እንዲቀበሉ ሰው መክሯቸው እንደሆነም በመግለጽ ቃላቸውንም ሰጥተዋል። በአሁን ሰዓት ፖሊስ ምርመራውን በማጠናቀቅ ወደ መጡበት አንጾኪያ ለመመለስ በዝግጅት ላይ መሆኑን ከፖሊስ ሰምተናል። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የስራ ፍቃድ ማመልከቻዎችን መቀበል መጀመሩን ይፋ አድርጓል። ብሔራዊ ባንኩ ትላንት ይፋ ባደረገው መረጃ መሰረት ከሐምሌ 22 ጀምሮ ስራ ላይ በዋለው የውጭ ምንዛሪ መስራት የሚፈልጉ ማመልከቻ ማስገባት ይችላሉ ብሏል። የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልተው ከብሔራዊ ባንክ ፍቃድ ሲያገኙ ፍቃድ እንደሚሰጣቸው የብሔራዊ ባንክ መረጃ ያሳያል። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ የግል የውጭ ምንዛሪ ቢሮዎች እንዲከፈቱ የስራ ፈቃድ መሰጠቱ የኢትዮጵያን የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ተወዳዳሪ ለማድረግ ጠቃሚ ነው ሲሉ መናገራቸው ተዘግቧል። የተለያዩ የኤርትራ ተቃዋሚ ፓርቲዎች ጥምረት በመመስረት በጋራ የኢሳያስ አፈወርቂን መንግስት ለመታገል መወሰናቸውን አስታውቀዋል። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን ላይ በስልጣን ላይ የሚገኘውን የኢሳያስ አፈወርቂ መንግስትን ለመታገል የጋራ ጥምረት መመስረታቸውን ነው ይፋ ያደረጉት። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለችው ከተማ ሲያካሂዱት የነበረውን ጉባኤ ማጠናቀቃቸውንም ገልጸዋል። የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸውን የአደራጅ ኮሚቴው ምክትል ፕሬዚዳንትና የቀይ ባህር አፋር ዴሞክራሲያዊ ድርጅት ከፍተኛ አመራር የሆነው አቶ ያሲን መሐመድ መናገራቸውን የጀርመን ድምጽ ሬዲዮ ዘግቧል። የኤርትራ ፖለቲካዊ ኃይሎች ጥምረት የተባለውን የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዴሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዴሞክራሲያዊ ፓርቲና በስሩ አራት ፓርቲዎችን ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆነም ሰምተናል። ኤርትራ ሰብአዊና ዴሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም በኤርትራ የመድብለ ፓርቲ ስርዓት እንዲቋቋም በጋራ ለመስራት መስማማታቸውም ታውቋል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ያሉትን በኤርትራ ያለውን የኢሳያስ አፈወርቂ መንግስትን ለመታገል በምናደርገው ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙም ፓርቲዎቹ ጠይቀዋል። የግብጽ ጦር በአዲሱ የሶማሊያ ሰላም አስከባሪ ኃይል ውስጥ ተሳታፊ ሆኖ በቀጠናው ሊሰማራ መሆኑን የአፍሪካ ህብረት አስታውቋል። የህብረቱ የሰላምና ጸጥታ ምክር ቤት ያጸደቀው ይህ አዲስ ስምሪት ይፋ የሆነው በሶማሊያ ለዓመታት የዘለቀው የቀድሞ የህብረቱ ጥምር ጦር ፈቃድ ሊያበቃ ከ4 ወራት ያነሰ ጊዜ በቀረበት በዚህ ወቅት ነው። አዲሱ የጦር ስምሪት African Union Support and Stabilization Mission in Somalia ተብሎ የተሰየመ ሲሆን እንደ አውሮፓውያን አቆጣጠር ከ January 1 ጀምሮ በሶማሊያ በመሰማራት ሲቪል ዜጎችን ከአልሸባብ ኃይሎች ጥቃት የመከላከል ስራ ተሰጥቶታል። ይሁንና የአፍሪካ ህብረት ይፋ ያደረገው የጦር ስምሪት መልእክት ግብጽ ጦሯን በሶማሊያ እንደምታሰፍር ማሳወቋም በብዙ የቀጠናው ተንታኞች ዘንድ መነጋገሪያ ሆኗል። በዋናነት ግብጽና ኢትዮጵያ ካሉበት ውዝግብ አንጻር ሂደቱ ገፍቶ ግብጽ ጦሯን በሶማሊያ ካሰፈረች ሀገሪቱ ከደቡብ ሱዳን በመቀጠል በኢትዮጵያ ጎረቤቶች ያላት ሁለተኛ መገኘት ይሆናል። ይሁንና ይህ የአፍሪካ ህብረት መልእክት ኢትዮጵያ በሶማሊያ ሰላም ማስከበር እንደምትቀጥል የሚያሳይ መረጃ ያላወጣ ሲሆን፣ በተቃራኒው ጅቡቲ አዲስ ቡድኑን የተቀላቀለች ሀገር ሆናለች። የቀጠናው ተንታኞች ግብጽ ጦሯን በኢትዮጵያ ጎረቤት ሀገራት ማስፈሯን ከኢትዮጵያ ጋር ካለባት ውጥረት ጋር በማያያዝ አደገኛ አካሄድ ብለውታል። በዚህ ዙሪያ እስካሁን በኢትዮጵያ በኩል የተሰጠ መግለጫ የለም። ኢትዮጵያና ሶማሊላንድ እንደ አውሮፓውያን አቆጣጠር January 1 2024 ከተፈራረሙት የመግባቢያ ስምምነት በኋላም ሶማሊያና ኢትዮጵያ እሰጥ አገባ ውስጥ እንደቆዩ ይታወሳል። ኢትዮጵያ ስምምነቱ ሀገሪቱም የባህር በር እንዲኖራት የሚያስችል ታሪካዊ አጋጣሚ እንደሆነ ስትገልጽ፣ ሶማሊያ በበኩሏ ተገንጣይ ክልሌ ከምትላት ሶማሊላንድ ጋር የሚደረግ ማንኛውም አይነት የባህር በር ተኮር ስምምነት ሉዓላዊነቴን የሚጥስ ነው ብላ ስትሞግትም ቆይታለች። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።